የሚጀመረው? ከምንጩ ምን እንዲከፋሽ ያደረገሽ? ከትዳርሽ ከሆነ፣ ከፍቅረኛሽ ከሆነ፣ ከ family ከሆነ ከምንጩ ነው፣ ከባህሪ አይደለም የሚጀመረው።
ከሁሉ ነገር ነው የሚከፋኝ።
ስለዚህ ህይወትሽን አጫውችና ከምን እንዲከፋሽ ከመሬት ተነስቶ ይከፋሻል?
አዎ ጌታ።
እንግዲህ ያው ጸልይ እናቴ ጸልይ፣ ጸሎት አድርጊ። ከመሬት ተነስቶ የሚከፋሽ ከሆነ ጸሎት አድርጊ።
ያው ብዙ እኮ ነው። እሺ ከምን ልጀምርልሽ? ከአስተዳደጌ ወይስ ከፍቅር?
ከፍቅር። ፍቅረኛሽን ከጠበሽበት ቀን ጀምሪ።
እሺ ፍቅረኛዬን፣ እኔ ያለሁት እዚህ ዱባይ ነው፣ አቡዳቢ ነኝ። የተዋወቅነው ቲክቶክ ላይ ነው። መልካም ልጅ ነው። ግን እኔ በቃ ጸባይ ምንም ነገር እሱ ያለውን እኔ ያልኩት ነገር እንዲሆን ነው የምፈልገው። ሲመክረኝም ሲመክሩኝም ማንም
አንዴ ማሬ ልጄ።
እሺ።
እሺ ውዴ፣ close the door, mommy, thank you።
እሺ በእሱ ደስተኛ ነኝ።
Are you okay ኑኑ? በሩ የመታት መስሎኝ ደነገጥኩ። ይቅርታ። እሺ እና የተዋወቃችሁ ቲክቶክ ላይ ነው?
አዎ።
ምናዊ ነው?
ኢትዮጵያዊ ነው።
ኢትዮጵያዊ። Okay እሺ።
በእሱ ደስተኛ ነኝ። ግን በቃ እኔ ባህሪ ምንም ለእኔ ለራሴ ራሱ አይገባኝም። እግዚአብሔርን ሀቡ እውነቴን ነው፣ ከልቤ ነው የማወራችሁ። አሁን እስቃለሁ፣ አሁን ይከፋኛል። አሁን በቃ አንዳንዴ ምን አይነት ባህሪ ነው ያለሽው ልባላለሁ። ለሰው ልጅ ተግባቢ ተጫዋች ነኝ፣ ግን በጣም ደግሞ ማልቃሻም ነኝ። ሆድ ይብሰኛል።
ውዴ በሽታሽን በግልጽ ካልነገርሽኝ እኔ ላክምሽ አልችልም። ዶክተር በሽታውን ያልተናገረ መድኃኒት አይገኝለትም። በግልጽ በሽታሽን ንገሪኝ፣ እኔ ላክምሽ። ልትታከሚ ነው የመጣሽው? ክሊኒክ ገብተሻል። ስለዚህ በሽታሽን ንገሪኝ። ለምሳሌ ማለት ነው በፍቅረኛ ደስተኛ ነኝ አልሽ። በፍቅረኛሽ ደስተኛ ከሆንሽ ምንድን ነው ከመሬት ተነስቶ የሚያነጫንጭሽ? ምን ስታስቢ ነው የሚከፋሽ? ለምሳሌ እኔን ጠይቂኝ፣ እኔን አክሚኝ። አሁን ሀቢባ አንቺ ምን ስታስቢ ነው የሚከፋሽ ስትይኝ የአሜሪካ ቪዛ apply አድርጌ reject የተደረገብኝን ሳስብ ይከፋኛል። የካናዳ ቪዛ apply አድርጌ reject የተደረገብኝን ሳስብ በህይወቴ ይከፋኛል።
እሺ አሁን ገባኝ።
ምን ስታስቢ ነው የምታዝኚው? ያልተሳካልሽ፣ ሞክረሽ ያልተሳካልሽ ነገር ምንድን ነው?
ከመጀመሪያ መንስኤው እናትና አባቴ አብረው ብቻዬን ስላደኩ አያቴ ጋ፣ አክስቴ ጋ፣ አጎቴ ጋ በቃ እንደዚህ እያልኩ ነው ያደግኩት ማለት ነው። እና አንዳንዴ አባት የሆነ ቤተሰቦቻቸው አባቴ ምናምን እናቴ ምናምን የሰው ፍቅር ስንትን ሲሉ በጣም ይከፋኛል።
አሁን ገባኝ። እሺ አንቺ አባትሽ ስለተለያዩ እና እናትና አባትሽ አንድ ላይ ስላላሳደጉሽ ይከፋሻል።
አዎ።
የስነ ልቦና ሐኪም ማየት አለብሽ። የአንቺ case ከኔ በላይ ነው። Refer ጽፍልሻለሁ ወደ ስነ ልቦና ሐኪም። የምትፈልጊ ከሆነ ቁጥር እኔ እሰጥሻለሁ።
እሺ ደስ ይለኛል።
በተረፈ ግን ይኸውልሽ እኔ ከምንም በላይ ከስነ ልቦና ሐኪም በላይም ከምንም በላይ የሰው ልጅ ራሱን በራሱ ማከም፣ ራሱን በራሱ ማበርታት ይችላል። ምንን ሲያስብ? ፈጣሪውን ሲያስብ። እኔን የረዳኝን ነገር ነው የምነግርሽ። ገባሽ? ታያቸው የሚስቁት ይስቁ፣ እኛ ምን አገባን? ዋናው ነገር እኔ ዛሬ ላይ ድኜ ጠንካራ ሆኜ እህቶቼን መምከር የደረስኩት ብዙ ነገር በህይወት አይቼ ነው እዚህ ጋ የደረስኩት። ራሴን እያጽናናው፣ ራሴን እያበረታው በምን ፈጣሪን ሳስብ። ምንም ነገር ቢሆን በህይወትሽ አንደኛ ፍቅር ሲጠማሽ ሰዎች አይወዱኝም ብለሽ ስታስቢ ፈጣሪ ግን ይወደኛል። ከሰው በላይ የማይሞተው፣ የሚሞት ሰው እኔን ባይወደኝ የማይሞት ፈጣሪ ደግሞ እኔን ይወደኛል።
ነገ የሚለወጥ ሰው ከኔ ጎን ባይሆን መቼም የማይለወጠው ፈጣሪ ግን ከኔ ጎን ነው። ፈጣሪን የሚያህል ነገር ይዤ የሰው ፍቅር እንዴት ይጠማኛል? የፈጣሪ ፍቅር እኔ ጋር እያለ የሰው ፍቅር፣ የሚሞት ሰው፣ ነገ የሚቀየር ወረተኛ፣ ዛሬ ወዶኝ ነገ የሚጠላኝ ሰው መጣ ቀረ ብዬ እንዴት አዝናለሁ? ፈጣሪን የሚያክል ትልቅ ግዙፍ ነገር አብሮኝ እያለ፣ ገባሽ? ራስሽን በራስሽ ማከም ፈጣሪሽን ስታስቢ፣ ፈጣሪ አንቺን ሲፈጥርሽ፣ ወደዚህ ምድር እንድትመጪ ሲልክሽ ስለፈለገሽ፣ ስለምታስፈልጊ፣ አንቺ ለዚህ ምድር አስፈላጊ ስለሆንሽ ነው የፈጠረሽ። ሰዎች ታስፈልጊያለሽ አሉሽ አላሉሽ፣ ገባሽ? ሰዎች ወደዱሽ አልወደዱሽ፣ ሰዎች አከበሩሽ አላከበሩሽ ጉዳይሽ አይደለም። ለምን? የፈጠረሽ አምላክ እንደምትፈለጊ ስላመነበት ስለምታስፈልጊ ፈጥሮሻል። አለቀ። እሱ በቃሽ፣ ጊዜሽን ጨርሰሻል፣ ነይ እስኪልሽ ድረስ እዚህ ምድር ላይ ፈታ ዘና ብለሽ የመኖር ሙሉ መብት አለሽ። ሰዎች መጡ ቀሩ። Specially ደግሞ በሰው እጅ ካልሆንሽ፣ ማለት የአልጋ ቁራኛ ሆነሽ አልጋ ላይ ካልሆንሽ፣ እንግዲህ የአልጋ ቁራኛ ሆነሽ አልጋ ላይ ከሆንሽ ሰው መለማመጥ ግድ ነው። ምክንያቱም የምትበይው በእነሱ ነው። መድኃኒት የሚሰጡሽ እነሱ ናቸው። የሚያንቀሳቀሱሽ እነሱ ናቸው። ግን ሙሉ ጤነኛ ሰው፣ ሰርቶ በራሱ ብር የቤት ክራዩን የሚከፍል፣ አስቤዛውን የሚችል ሰው ማንንም ሊለማመጥ አይገባም። ማንንም ሰርተሽ በላብሽ በጉልበትሽ መለማመጥ ያለብሽ ማንን በቃሽ? አንድ የፈጠርሽ አምላክን፣ ጤናሽን እንዳይነሳሽ። ጤናሽን ከነሳሽ ሰርተሽ መብላታችን። ስለዚህ መለማመጥ አንድና አንድ ፈጣሪ ነው። ሰው መጣም ቀረም አንቺ ህይወት ላይ ምንም አያመጣም። እሺ እኔ እናት፣ አንደኛ የስነ ልቦና ፈልጊ ከሆነ አገናኝሻለሁ። ግን ራሴን በራሴ ማከም እችላለሁ ካልሽ ብርታት ትፈልጊያለሽ፣ ጉልበት ትፈልጊያለሽ፣ ከፈጣሪ ውሰጂ። አቅም ትፈልጊያለሽ፣ ፈጣሪ ጋር ነው ያለው ትልቅ አቅም፣ ትልቅ ጉልበት፣ ትልቅ ብርታት፣ ሁሉ ነገር ያለው እሱ ጋር ነው። ስለዚህ የፈጠረሽን አምላክ አውሪው፣ እንደ ጓደኛሽ፣ እንደ ጓደኛሽ እዩ። በቃ እንደ ሁሉ ነገር ሁሌ ብቻሽን ብታወሪ ይሰማሻል። All the time 24 hour ያይሻል፣ ይሰማሻል። ሰው እኮ ይሰለቻል። ገባሽ? ሰው ሁሌ ከጎንሽ ሊሆን አይችልም፣ ይሰለቻል። ፈጣሪ ግን አይሰለቸውም፣ አይደክመውም፣ ሁሌም ከጎንሽ ነው። ስለዚህ ጠዋት ማታ ከፈጣሪሽ ጋር አውሪ። ጸሎት ማለት ነው፣ ጠዋት ማታ ማውራት። እሺ።
እና እሺ፣ አመሰግናለሁ።
ፈለግሽ ኢንስታግራም ላይ ነይ እና እኔ ስልክ ሰጥሻለሁ። ኦንላይን ላይ መታከም ትችያለሽ ባለሽበት።
እሺ።
እና ደግሞ ማሪ፣ አንቺ የመጀመሪያዋ ልጅ አይደለሽም፣ የመጀመሪያዋ ሰው አይደለሽም።
በጣም አመሰግናለሁ።
ያለ እናትና ማለት እናትና አባት ተለያይተው የሚያሳድጓት የመጀመሪያዋ ሰው አይደለሽም። የተጣለም አለ። ሁልጊዜም የባሰ እንዳለ፣ የባሰ ሰው እንዳለ ስናስብ እንበረታለን አይደል? አንቺ ወይ እናትሽ ወይ አባትሽ ነው ያሳደጉሽ አይደል? ተፋተው ማን ጋር ነው ያደግሽው?
አያቴ ጋ፣ አክስቴ ጋ፣ በቃ እንደዚሁ ቤተሰብ ጋር ነው ያደግኩት።
At least አያትና አክስት አለሽ። አያትና አክስት ጋር ነው ያደግሽው። ጎዳና ላይ ዝናብ እየዘነበ የተጣለ ህፃን እንዳለ ብታውቂስ? ሰው ከመንገድ ላይ አንስቶ ለድርጅት የሰጠ ህፃን እንዳለ ብታውቂስ? አንቺ at least በዘመድ እጅ፣ በስጋ ስጋዎች ደሞች ናቸው አይደል ያሳደጉሽ። ባዳ ያሳደገው አለ ተጥሎ መንገድ ላይ ተገኝቶ ማንነቱን ሳያውቅ አድጎ የሞተ፣ መንገድ ላይ ተጥሎ ሰዎች አንስተው ለድርጅት የሰጡት ሰው አለ። እና ሁልጊዜም ተመስገን ነው። የሰው ልጅ ደስተኛ መሆን ከፈለገ፣ የውስጥ ሰላም ማግኘት ከፈለገ ፈጣሪን ማመስገን ነው መጀመሪያ ያለበት። ሁልጊዜ ከሱ በታች የሆኑ ሰዎችን አይቶ ፈጣሪን ማመስገን ብርታት የሚያደርገው ይሄንን ነው። የሚያበረታሽ ነገር ምንድን ነው? ሁልጊዜም ከአንቺ የባሰ situation እዚህ ምድር ላይ ከአንቺ የባሰ ነገር እንዳለ እያሰብሽ ፈጣሪሽን ማመስገን፣ ፈጣሪን ጓደኛሽ ማድረግ፣ ፈጣሪን ሁሉ ነገርሽን ማድረግ ነው አንቺን የሚያበረታሽ የሚያኖርሽ።
እሺ።
እና ኢንስትግራሜ bio ላይ አለ። ነይና ኢንስትግራም ላይ ጻፊልኝና psychiatrist ቷን አገናኝሻለሁ።
እሺ አቡ፣ በጣም አመሰግናለሁ።
እናቴ።
እሺ፣ እግዚአብሔር ያክብርልኝ።
አሚን የኔ ውድ።
እሺ፣ ቻው።
እሺ። ሰላም አምሮት፣ እንዴት ነሽ? ሳታወራ አወራች እኮ፣ በፍቅረኛዋ ደስተኛ ናት። ቲክቶክ ላይ ነው የጠበሰችው። የሚያማት ነገር፣ የሚደብራት፣ የሚያነጫንጫት፣ የሚጨንቃት ነገር የልጅነት trauma አለባት። በልጅነቷ እናትና አባቷ ተፋተው አንዴ አያት ጋር አንዴ አክስት ጋር ነው ያደገችው። ያ ነው የሁላችሁ ፍርሃታችሁን አውጥታችሁ ካልተናገራችሁት፣ ደፋር ካልሆናችሁ፣ ለምሳሌ ትምህርት ቤት እያላችሁ የድሃ ልጅ ስለነበራችሁ ወይ እናትና አባታችሁ ስለተፋቱ ዘመድ ጋር ስላደጋችሁ ምናምን ምናምን፣ ወይ የገጠር ልጅ ሆናችሁ አዲስ አበባ ዘመድ ጋር መታችሁ አድጋችሁ ጓደኞቻችሁ ፊት እናንተ የገጠር ልጅ መሆናችሁን፣ እናንተ እያደጋችሁ ያላችሁ ዘመድ ቤት መሆኑን፣ እናንተ የድሃ ልጅ መሆናችሁን መናገር ፈርታችሁ ሳትናገሩት ውስጣችሁ ደብቃችሁ ያደገ ነገር ካለ የበታችነት ስሜት ይሰማችኋል። ማንም ምንም አያመጣም። አውጡት። የድሃ ልጅ ነሽ? አዎ የድሃ ልጅ ነኝ። የገጠር ልጅ ነሽ? አዎ የገጠር ልጅ ነኝ። እናትና አባትሽ ለዘመድ ሰጥተውሽ ዘመድ ጋር እንደ ሰራተኛ ነው ያደግሽው? አዎ እንደዛ ነው ያደግኩት። እና ምን ይጠበስ በሉ፣ አውጡት፣ ተናገሩት፣ አትፍሩት። Face ካላረጋችሁት፣ ካልተጋፈጣችሁት በስተቀር እድሜ ልካችሁን ፈሪ ትሆናላችሁ። እድሜ ልካችሁን ከሰዎች የምትፈሩት ነገር፣ የበታችነት የሚሰማችሁ የምትደብቁት ነገር ይኖራል። ምንም ይሁን ምን ተናገሩት። ከነ ማንነታችሁ የተቀበላችሁ welcome፣ ጓደኛም ባልም ምንም አድርጉት። ግን ከነ ማንነታችሁ ከነ ሁሉ ነገራችሁ ያልተቀበላችሁ ገደል ይግባ። ማን ምን ያመጣል? ሰዎች ተቀበሉ አልተቀበሉክ ምን ያመጣል? ምንም። Thank you.